ኢለላህ
ኢለላህ
አሽሀዱ
አሽሀዱ
አና
አና
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ ማሻአላህ ማሻአላህ። እህታችን ወደ ተፈጠረችበት እስልምና ሃይማኖት ተመልሳለች። ለአላህ ስብሓነ ወተዓላ ምስጋና ይገባው። እስልምና አምላካችን አላህ የሰው ልጆችን ሁሉ የፈጠርኩበት ሃይማኖት ነው ብሎ ተናግሯል። በቃሉ ላይ ምን ይላል? ይህን ሲገልጽ ሱረቱ ሩም ላይ ፈአቂም ወጅሀከ ሊዲኒ ሐኒፋ ይላል። የሰው ልጆች ሆይ ፊታችሁን ለትክክለኛው ለአንዱ ለእስልምና ሃይማኖት ብቻ አዙሩ። እሱም ለሁሉም ነቢያቶች ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ፣ ለነ ዮሴፍ፣ ለነ ሙሴ፣ ለሁላቸው፣ ለነ ዒሳ፣ ኢየሱስ፣ እነዚህ ሁሉ ነቢያቶች ከአምላክ ዘንድ የመጣላቸውን አንድ ብቸኛ መለኮታዊ ሃይማኖት እስልምናን ሲያስተምሩ የነበሩ ነቢያቶች ናቸው። አምላክም አላህ ለዚያ ነው ምን አለ? ፈአቂም ወጅሀከ ሊዲኒ ሐኒፋ፣ ለዚህ ለትክክለኛው እስልምና ሃይማኖት ብቻ ፊታችሁን አዙሩ። ፊጥረተ ላሂ አለቲ ፈጠረ ናስ ዐለይሃ፣ አጠቃላይ የሰው ልጆችን ሁሉ አምላካቸው አላህ እኔ የፈጠርኩባቸው ሃይማኖት ሲሆን አለ። ከአደም ጀምሮ እስከ መጨረሻው ዘመን የሰው ልጆችን አምላክ አላህ ሲፈጥራቸው በእስልምና ሃይማኖት አድርገው ነው የሚፈጥራቸው። ከዚያም በኋላ ወላጆቻቸው ባሉበት ይቀይሯቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ሲያጸድቁ ምን አሉ? ኩሉ መውሉድን ዩለዱ ዐለል ፊጥራ አሉ። ፈአበዋሁ ዩሀውዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ አሉ። ማንኛውም የሰው ልጅ በሚወለድ ጊዜ ሙስሊም ተደርጎ ነው የሚወለደው አሉ። ከዚያም በኋላ ወላጆቹ ክርስቲያኖች ከሆኑ ወደ ክርስትና ይቀይሩታል፣ ይሁዲዎች ከሆኑ ወደ አይሁዲነት ይቀይሩታል። ሌላም ባሉበት ሃይማኖት ላይ ሁሉም ልጁን በተወለደ ጊዜ እምነቱን ይቀይሩበታል አሉ እንጂ አምላክ ሲፈጥራቸው የሰው ልጆችን አክብሮ በስነ ስርዓት ሙስሊም አድርጎ ነው የሚፈጥራቸው። እና ወደ ተፈጠርሽበት እስልምና ሃይማኖት ተመልሰሻል። አላህ ስብሐነ ወተዓላ ምስጋና ይገባው። ዛሬ በህይወትሽ ትልቁ ቀን ነው። በህይወታችን ትልቅ ቀን ብሎ ማለት ምድራዊ ጥቅማ ጥቅም ያገኘንበት ጊዜ እንዳይመስላችሁ፣ ገንዘብ ያገኘንበት ጊዜ አይደለም። ወይንም እዚህ ዓለም ላይ ተጠቅመንበት የምንሄደው ጸጋ ያገኘንበት ጊዜ አይደለም። አብዛኛው ሰው ስኬት ብሎ የሚያስበው ያ ነው። ነገር ግን የስኬቶች ሁሉ ስኬት፣ የእድለኝነት ሁሉ እድለኝነት፣ የደስታ ቀናችን ትልቁ ቀን በህይወታችን የፈጠረንን አምላካችን አላህን ያወቅንበትና የእርሱን አምላክነት መስክረን እርሱን መገዛት የጀመርንበት ቀን ነው። ግልጽ ነው አይደለም? ያ መላእክቶች ሁሉ የሚሰግዱበት፣ ያ ነቢያቶች ሁሉ ሲሰግዱለት የነበረ ብቸኛው የማይወልድ የማይወለደው ያሻውን ሰሪ የሆነ አምላክ አላህ ስብሐነ ወተዓላ እርሱን ያመንበትና የተገዛንበት ቀን ነው ትልቁ ቀን በህይወታችን። ምክንያቱም እዚህ ምድራዊ ጸጋን ትተነው እንሄዳለን፣ እንሞታለን። የዘላለም ህይወትን ደስታ ሙሐመድ ደግሞ የአላህ መልእክተኛና ነቢይ ናቸው ብዬ እመሰክራለሁ የሚል ቃል ነው። ይህ የሸሃዳ ቃል ወይንም የምስክር ቃል ይባላል። ትልቁ የእስልምና ዋናው መሰረት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ቡንየ ልእስላም ዐላ ኸምስ ሸሃደት አን ላ ኢላሃ ኢለላህ ኢቃመት አሰላ ወኢታ ዘካ ወሰውም ረመዳን ወሐጅ ቤትላሂ ልሐራም መን እስተጣዐ ኢለይሂ ሰቢላ። እስልምና በአምስት ዋና ዋና መሰረቶች የተመሰረተ ሃይማኖት ነው አሉ። አንደኛው መሰረቱ ምንድን ነው? ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር ነው። ነቢዩ መሐመድ የአላህ ስብሐነ ወተዓላ ነቢይ ናቸው ብሎ መመስከር። ከዚያም በኋላ ሶላትን መስገድ ለአላህ ስብሐነ ወተዓላ። ከዚያም በኋላ ዘካ መስጠት በየአመቱ ገንዘብ ያለው ሀብታም የሆነ ሰው ከ27,000 እና ከዛ በላይ ያለው ሰው፣ 28,000 እና ከዛ በላይ ያለው ሰው በየአመቱ ለድሃዎች፣ ከጎረቤቱ ላሉት ለዘመዶቹ ድሃዎች ያካፍል የሚል ህግ ነው። እስልምና ለሌሎች በመርዳት ላይ የተመሰረተ ሃይማኖት ነው። አምላክ አላህ መጀመሪያ እኔን እወቁ አለ። ገብታችኋል አይደል? እርሱን ካወቅንና ከተገዛ ነው በኋላ ሶላት ስገዱልኝ አለ። ከሰገድለት በኋላ ሌላ አምልኮ ሳይሆን ያዘዘው ድሃዎችን ከጎናቸው ያሉን እርዱ ብሎ ነው። ስለዚህ እስልምና ምንድን ነው? ለሌሎች በመርዳት ላይ የተመሰረተ ሃይማኖት ነው። የሌላቸውን በማገዝ ላይ፣ የተቸገሩን በመርዳት ላይ የተመሰረተ ሃይማኖት ነው። ዘካን ግዴታ አደረገ አምላክ አላህ።
እነዚህን ሁሉ ነቢያቶች ሁሉ ይፈጽሟቸው ነበር። ታላላቅ የእስልምና መሰረቶች ጾም መጾም ነው አራተኛው። አምስተኛው ሐጅ ማድረግ። ለምሳሌ ታላቁ የአላህ ነቢይ ዒሳ ወይንም ኢየሱስ፣ ይህ ነቢይ ለእስራኤል ልጆች የተላከ ታላቅ ነቢይ ነበር። እጅግ በጣም መልካም ነቢይ ነበር። በእርሱና በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መካከል የ600 ዓመት ልዩነት ነው ያለው። ግልጽ ነው አይደለም? ያ ነቢይ፣ ይህ ታላቅ ነቢይ ዒሳ ዐለይሂ ሰላም ወይንም ኢየሱስ አምስቱንም የእስልምና መሰረቶች ይፈጽም ነበር። ለእያንዳንዳቸው ማስረጃ ልስጣቸው። የመጀመሪያው መሰረት ምንድን ነው ተባብለናል። ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር አንደኛ የእስልምና መሰረት ነው ብያቸዋለሁ አይደለም? ኢየሱስ ይህንን ለእስራኤል ልጆች ሲያስተምራቸው ነበር። እንዲህ ይላል፣ አላህ ላይ ሌላን አማልክት ያጋራ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል። ወመእዋሁ ናር፣ መመለሻዋም ሲኦል ነች፣ ገሃነም ነች ይላቸው ነበር። ስለዚህ ኢየሱስ አንደኛውን የእስልምና መሰረት ሲያስተምር ነበር ለህዝቦቹ ማለት ነው። ከአንድ አላህ በስተቀር በእውነት የሚመለክ የለም እያለ ይነግራቸው ነበር። ሱረቱል መርየም ላይ በተጠቀሰው መሰረት እንዲህ ይላቸው ነበር ለእስራኤል ልጆች፣ ወኢነ አላህ ረቢ ወረብኩም ፈዕቡዱሁ ሃዛ ሲራጡን ሙስተቂም። ኢየሱስም ለእስራኤል ልጆች እንዲህ አላቸው፣ የእኔም የእናንተም አምላክ አንድ አላህ ነውና እርሱን በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው ይላል። አያቸው አይደለም? አንደኛውን የእስልምና መሰረት ይፈጽም ነበር። ሁለተኛው የእስልምና መሰረት እንዲሁም እርሱ የአላህ ነብይ መሆኑን ተገልጿል። ራሱም ምን ብሏል? እኔ የአላህ መልእክተኛና ነብይ ነኝ ብሏል። ግልጽ ነው አይደለ? ምን አላቸው ለእስራኤል ልጆች? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ኢየሱስም ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ እኔ ከአላህ ዘንድ የተላኩላችሁ ነቢይ ነኝ እያለ ነግሯቸዋል። እኔ ለእናንተ ከአላህ ዘንድ የተላኩላችሁ ነቢይና መልእክተኛው ነኝ አላቸው። አያችሁ አይደለ? ላኢላሃ ኢለላህ ሙሐመድን ረሱሉላህ። እዚያም ምን ነበር በእርሱ ዘመን? ላኢላሃ ኢለላህ ዒሳ ረሱሉላህ ነበር። ከአንድ አላህ በስተቀር የለም የሚለውን ያስተምራቸው ነበር ለእስራኤል ልጆች። እንዲሁም እርሱ የአላህ መልእክተኛና ነቢይ እንደነበር ያስተምራቸውም ነበር። ሁለተኛው መሰረት ምንድን ነው ብያቸዋለሁኝ? ሶላት መስገድ። ሶላት መስገድንስ ኢየሱስ ይፈጽም ነበር? ትልቁ የእስልምና መሰረት ሁለተኛው ሶላት መስገድ ነው። ኢየሱስ ይሰግድ ነበር? አዎ ይሰግድ ነበር፣ ይሰግድ ነበር። ይህንም ሲገልጽ ራሱ ምን አለ? ወጀዐለኒ ነቢያ አለ። አምላክ አላህ ነቢይ አድርጎ ልኮኛል ካለ በኋላ ወጀዐለኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላህ፣ አምላክ አላህ ለእርሱ ሶላትን እንድሰግድ አዞኛል ይላል። አያችሁ አይደለ? ለእርሱ ሶላትን እንድሰግድ አዞኛል አለ። ኢየሱስ ወይም ዒሳ ለአላህ ስብሓነሁ ወተዓላ ይሰግድ ነበር። ሁለተኛውን የእስልምና መሰረት ይፈጽም ነበር። ሶስተኛው የእስልምና መሰረት ምንድን ነው? ዘካ መስጠት ነው። ይህንን የሚፈጽም ነበር ኢየሱስ? አዎ ይፈጽም ነበር። ምክንያቱም ሙስሊም ነው። የእስልምና ዋና ዋና መሰረቶችን ታላላቆቹን ሁሉም ነቢያት ይፈጽሙ ነበር። ዘካን እንደሚፈጽም ማስረጃ አለን? አዎን አለ። አላህ ስብሓነሁ ወተዓላ ሱራ መርየም ላይ ምን አለ? ኢየሱስ የተናገረውን ቃል ሲያስቀምጠው አምስተኛው ምንድን ነው? ጾም መጾም። ጾም መጾምንስ ኢየሱስ ይፈጽም ነበር? አዎ ይፈጽም ነበር። ሁሉም ነቢያቶች ይፈጽሙ ነበር፣ ታዘው ነበር። አምላክ አላህ ስብሓነሁ ወተዓላ ይህን ጉዳይ ሲገልጽ ሱረቱል በቀራ ላይ ምን አለ? ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ ያመናችሁ ሰዎች ሆይ እነሆ በእናንተ ላይ ዛሬ ጾም ግዴታ ተደረገባችሁ ከእናንተ በፊት በነበሩት አማኞች ነቢያቶች ላይ ግዴታ ተደርጎ እንደነበር ሁሉ አለ። ስለዚህ ሁሉም ነቢያቶች ላይ ጾም ግዴታ ተደርጎ እንደነበር አምላክ አላህ ስብሓነሁ ወተዓላ ገልጿል ማለት ነው። ይፈጽሙ ነበር ሁሉንም። ሌላኛውና የመጨረሻው ምንድን ነው? ሐጅ ማድረግ። ሐጅ ማድረግስ ሁሉም ነቢያት ፈጽመዋል? አዎ ፈጽመዋል። አላህ ስብሓነሁ ወተዓላ ይህን ሲገልጽ ምን አለ? ወሊላሂ ዐለ ናሲ ሐጁል በይት መን ኢስተጣዐ ኢለይሂ ሰቢላ። ለአላህ ግዴታ አለ በሰዎች ልጆች ላይ ሁሉ በእርሱ ቤት በመሄድ፣ እርሱ ዘንድ ቤት በመሄድ፣ ያ ማለት ካዕባ ማለት ነው። አላህ ስብሓነሁ ወተዓላ የሚመለክበት ማንኛውም የአምልኮ ስፍራ ወይንም መስጂዶች ሁሉ የአላህ ቤት ይባላሉ። የዱንያዊ ቤት አይደሉም። የሰው የግለሰብ ቤት አይደሉም። የአላህ ቤቶች ይባላሉ። ቡዩቱላህ። ከእነዚያም መካከል የመጀመሪያው ምድር ላይ የተሰራው የአምልኮ ስፍራ፣ የአምልኮ ቤት ካዕባ ነው። እና አላህ ስብሓነሁ ወተዓላ ይህን ቁርአን ላይ ገልጾታል። إن أول بيت وضع للناس للذي ببكة፣ ለሰው ልጆች ለመጀመሪያ ጊዜ የአምልኮ ቦታ የተሰራላቸው ያ መካ ላይ የሚገኘው ካዕባ ነው ብሏል። የሰው ልጆች ሲል ማን ነው? የመጀመሪያው የሰው ልጅ አደም ዓለይሂ ሰላም። ስለዚህ የሰው ልጆች መጀመሪያ አደም ይሄ ነገር ተሰርቶለት ሲገዛና ሲያመልክ ነበር ጌታ الله عليه وسلم ሐዲስ ላይ ሲጠቅሱ ምን አሉ? والذي نفس محمد بيده لينزلن عيسى ابن مريم في آخر الزمان فيحج بيت الله الحرام አሉ። ነፍሴ በእጁ በሆነችው በአንድ አምላኬ በአላህ እምላለሁኝ የማርያም ልጅ ዒሳ ወይንም ኢየሱስ የዓለም ፍጻሜ በሚደርስ ጊዜ ወደ ምድር በሚወርድ ጊዜ እርሱ የዛኔ ወደ መካ በመሄድ የሐጅ ስነ ስርዓትን ይፈጽማል ብለው ሶሒህ በሆነ ሐዲስ ላይ ገልጸዋል። የሐጅ ስነ ስርዓት ይፈጽማል። በዚያም ሰዎችን ወደ እስልምና ጥሪ ያደርግላቸዋል። አምላክ እንዳልሆነም ያስተምራቸዋል። ለሰው ልጆች እኔ አልተሰቀልኩም አልተገደልኩም የሚላቸዋል። እናቴም አምላክን አይደለም የወለደችው፣ አንድ አምላካችሁ አላህ ብቻ ነው ብሎ ያስተምራቸዋል። አንድ ሃይማኖት እስልምናን ብቻ ያስተናግዳል። የምድር ሰዎች በእርሱ ዘመን አጠቃላይ ሁሉም ሙስሊሞች ይሆናሉ። አንድም የሌላ እምነት ተከታይ አይኖርም። ይህን አምላክ አላህ ሱረቱ ኒሳ ላይ ገልጿል። ምን ይላል? وإن من أهل الكتاب إلا ليؤمنن به قبل موته ይላል። ዒሳ ወይም ኢየሱስ ወደ ምድር በሚወርድ ጊዜ ምድር ላይ አንድም አይሁዲ ወይንም ክርስቲያን አይኖርም የሚሰልሙ የሚያምኑ ቢሆን እንጂ እርሱ ከመሞቱ በፊት አለ። እርሱ ወርዶ እንደሚሞትም እያጸደቀ ነው አምላክ አላህ። ኢየሱስ ወይንም ዒሳ የምድር ቆይታውን ቆይቶ እንደ ማንኛውም ሰው ይሞታል፣ ይቀበራል። ግልጽ ነው አይደለም? በአንድ ሐዲስ ዘገባ ላይ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን እንደሚቀበር ተገልጿል። ግልጽ ነው። እና ይህ ነው እንደ አጠቃላይ እነዚህ ሁሉ ታላላቅ ነቢያቶች ሲሰብኩትና ሲያስተምሩት የነበረ ብቸኛ መለኮታዊ ሃይማኖት ነው እስልምና። እስልምና በነቢያት የተመሰረተ ሃይማኖት አይደለም። በአምላክ በአላህ ስብሐነሁ ወተዓላ የተመሰረተ ሃይማኖት ነው። ነገር ግን ለነቢያቶች በየጊዜው እያወረደላቸው ህዝቦቻቸውን ያንን እስልምናን እንዲያስተምሩ ዘንድ አዟቸዋል። ይህን አላህ ስብሐነሁ ወተዓላ ቁርአን ላይ ጠቅሷል። በርካታ ቦታ ላይ ምን ይላል? إنا أوحينا إليك كما أوحينا إلى نوح والنبيين من بعده وأوحينا إلى إبراهيم وإسماعيل وإسحاق ويعقوب والأسباط وعيسى وأيوب ويونس وهارون وسليمان وآتينا داود زبورا إلى آخر الآية። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ሙሐመድ ሆይ እነሆ ይህን እስልምናን ዛሬ ወደ አንተ ሳስተላልፍላቸው እንደነበር ሁሉ እያለ ገለጸ ማለት ነው። አያችሁ አይደለ? ይህ እና ለአላህ ስብሐነሁ ወተዓላ ምስጋና ይገባ። እህታችን ማን ነበር ስምሽ?
ብዙዬ።
ብዙዬ። እሺ፣ የሙስሊም ስም ልንቀይርልሽ ነው። ደስ የሚል ስም አንቺ ያዘጋጅሽዋል ወይንስ እዚህ እንምረጥልሽ?
አይ፣ አንተ ምረጥልኝ።
እሺ፣ አሪፍ ስም እስኪ ጻፉ። እኔ ደስ የሚለኝ ስም ኢክራም፣ አይሻ ይላሉ ወይንም ኢክራም ጻፉ እስኪ። ሰብሪና፣ ሲሃም፣ ሀያት፣ ዩስራ፣ ሂክማ የትኛው ይሻላል? ደስ የሚለሽ?
በአንተ ይሁን ኢክራም።
በቃ ኢክራም። መረጥኩት፣ ተስማምቶታል። ኢክራም። እሺ እህታችን ሻወር መውሰድ አለብሽ። ከዚያ በኋላ ደግሞ ስለ ሶላት ተምረሽ ሶላት መጀመር አለብሽ። ስለ ሶላት የምታስተምርሽ ሙስሊም ጓደኛ አለችሽ?
አይ፣ ስጠኝ ካለ ከአንተም።
መርሀባ። አንዴ ፈጠን አድርጎ በ2 ቀን በ3 ቀን ውስጥ ምናምን የሚያስተምራት እኔ ብላችሁ ጻፉልኝና comment ላይ ሰነፍ ያልሆንሽ ጻፍ። እሺ፣ ሰነፍ ልጅ አልፈልግም። ጎበዝ የሆናችሁ ቶሎ ብላችሁ የምታስተምሩት እና እኔ ጋር እያሉ ነው። በቃ አንዳቸውን comment መልሽላቸውና በውስጥ follow ማን ነው መልሽላቸውና ያስተምሩሻል። እሺ።
እሺ።
አልሐምዱሊላህ።
ሌላው የምነግርሽ
በጣም ነው ደስ የሚለው ወደ ተፈጠረች